Extreme እንደተሰለፉ፣ እንደተሰደቡ እና መጠየቅም እንደሚፈልጉ
ይኸው።
ምን?
ከዛ ግን
ምን?
አየህ።
አንተን በግል በመጀመሪያ እኔ እንዳናገርኳቸው ነበረ።
አንተ ማን ውክልና ሰጠ? ቆይ፣ በመጀመሪያ አንተ እኔ እንደዚህ ለማናገር ማን ፍቃድ ሰጠ?
ስማ።
ማን ውክልና ሰጠ?
አየህ።
አይ፣ እኔ አንተን ለማናገር እኔ normally እንደ አንድ አካል፣ እንደ አንድ መንፈሳዊ ሰው እንደ አንድ አካል
በቃ guest እኮ guest ላይ አናግረኛ፣ guest ላይ አናግረኝና Guest ላይ ሁሉን ነገር እነግርሃለሁ።
ተደብቆ ነው የደወለው።
እሺ?
Guest ላይ ና አልኩት።
እሺ አባ።
Officially ሚዲያ ላይ እንዴት እንደዚህ አይነት
ምንም ችግር የለም። እኔ ሁሉ ነገር ሚዲያ የተገለጠ ስለሆነ የተደበቀ ነገር ስለሌለ ሚዲያ ላይ ውጣና ማንኛውም ጥያቄ ካለ እዛ ሚዲያ ላይ እነግርሃለሁ።
ይኸው guest ላይ ና አልኩት።
እሺ አባ።
በቃ።
ስለዚህ ልታገኘኝ ፈቃደኛ አይደለም።
አይደለም።
ለምን እኔ ማግኘት ምን ይሰራል?
አይ ጥሩ ነው። እሺ። የምትካፈልበትንም ቤተመን
Okay፣ በአጠቃላይ guys ምንም ይኸው በአጠቃላይ ቀጥታ የሰውዬ ተልኮ ነው የመጣው። ይሄ ሰውዬ ካናገረኝ በኋላ ነው ማክሰኞ ዕለት እስር ቤት የገባሁት። ሰውየው ቅዳሜ ያናገረኝ፣ ማክሰኞ ዕለት እስር ቤት ገባው። ና ፊት ለፊት በአካል እንገናኝ ላናግር ብሎኝ ነበር። እኔ ደግሞ በአካል አላገኝህም አልፈልግም ብዬው ነበር። ለምንድን ነው አገልጋዮች የምትሳደበው? ቆይ መጨረሻ ላይ የተናገረው ላሰማችሁ።
ያው የምጠቀመው በግሌ ነው። ማንም ቤተሰብ አልወከለች ምን አላለች። አደባባይ እንኳን ይሄን record እያደረኩት ነው። ይሄን የምታወራውን ይኸውልህ አባ አዳምጠኝ። ይሄ የምታወራውን record እያደረኩ ነው። ይሄ የምታወራውን አንተ ማና አለና ነው የምለው brother።
ይህ የኔ አቋም ነው ብለህ አይደለም።
Brother።
አንተ አሁን ብዙ ጊዜ እየወከልክ ያለው አንድ group አለ። ገባህ አይደለ? የወንጌላዊ እምነትን እየወከልክ እየተናገርክ ያለው
ማንም አልወክልም። አይ ውክልና አዳምጠኝ አንዴ፣ one more time። ውክልና ቤተክርስቲያን በደብዳቤ የሰጠችኝ ውክልና የለም። እኔ ሚዲያ ላይ የወጣሁት ቤተክርስቲያን ልካኝ አይደለም። ሚዲያ መጠቀም ከጀመርኩ 8 ዓመት ሆኖኛል። ተረድተኛል። ስለዚህ ቤተክርስቲያን ከኔ ጋር ምንም አይነት ግንኙነት የላትም። ከቤተክርስቲያን ጋር ያለኝ ግንኙነት በአባልና በአገልግሎት ነው። Period። ከዛ ውጪ ቤተክርስቲያን ለምን ነግርሃለሁ?
የት ነው አንተ?
ለምን ነግርሃለሁ?
የምታገለግልበት?
ለምን ነግርሃለሁ? ለምን ነግርሃለሁ?
ይኸው ምን አገናኘው? ስማ፣ መጨረሻ ላይ ስማ።
ይሄ በጣም እኮ አንተ ይሄን ያህል
አንተ ማንነትን አላውቅ።
አሜሪካ አይደለም ያለው።
አዳምጠኝ።
አዳማ እኮ እያንዳንዱ ነገር ምንም simply ግን ነገሩን clearly officially ተገናኝተን
ምንም ከአንተ ጋር መገናኘት አይጠበቅብኝም brother። ከእኔ ማወቅ ከፈለግ guest ላይ ና፣ guest ላይ ያለውን ነገር
Guest ላይ እንዲህ አደባባይ እንዴት አንተ
አደባባይ እንኳን ይሄን record እያደረኩት ነው። ይሄን የምታወራውን ይኸውልህ አባ አዳምጠኝ። ይሄ የምታወራውን record እያደረኩ ነው። ይሄ የምታወራውን አንተ የምታወራውን record እያደረኩ ነው። አይደለም አደባባይ ይቅርና ምክንያቱም ማንነትን አላቅ፣ ማነ፣ ከየት ነህ፣ ምንድን ነህ፣ ሰሜን ሙሉ ወንጌል ስላልከኝ ታዲያ ዝም ብዬ ለአንተ እገኝልሃለሁ? እንዴት እገኝልሃለሁ?
ችግር የለውም። ካለመገኘት እኮ ሙሉ መብት እኮ
በቃ እሺ፣ እግዚአብሔር ይባርክ ወንድሜ፣ ተባረክ፣ ዘመን ይባረክ፣ ተባረክ አባ፣ እግዚአብሔር ይባርክ፣ ወዳለው ተባረክ።
አይደለም ያልኩህ።
ጸልይ፣ እሺ፣ ጸልይልኝ፣ ለራስም ጸልይ። ቻው፣ ተባረክ። እሺ አባቴ፣ ወዳለሁ።
እሺ ደምረው ምንም ከአቅሜ በላይ ነው።
አዳምጥ። አዳምጥ።
እንዴ ከአቅሜ በላይ ነው። ከአቅሜ በታች አድርገው።
አዳምጥ።
ከአቅሜ በላይ ነው።
ቀጥሎ የሚናገረው ስማ።
አይ አንተ ተገናኝተህ discuss ለማድረግ
ከአቅሜ በታች አድርገው።
ይኸው ቀጥሎ የሚናገረው ስማ።
ብዙ ለአንተ እንኳን መልካም ነገር ያደረጉልን ሰዎች ዘለፋ ላይ ስምብካ የተለያየ ነገር complain ሰዎች እኛ ጋር እያመጡ
እኛ ጋር እያመጡ ነው። ሰማችሁ አይደለም?
ማንም የሚቀርብብህ
ሰማችሁ አይደለም? ዘለፋ የምታደርጋቸው ሰዎች complain እኛ ጋር እያመጡ ነው። አያችሁ፣ እኛ ጋር እያመጡ ነው። እ? ሰማ ይኸውልህ፣ ይሄ ልጅ ደግሞ እዚህ ጋር ተመልከቱ። ይሄ ልጅ የጻፈውን ተመልከቱ። ሁላችሁም screenshot አድርጉ። ከዛ ለኤርሚያስ ንገሩት። ይኸው ለኤርሚያስ አያችሁ፣ የጻፈውን ተመልከቱ። የጻፈውን ይኸው ተመልከቱ። አያችሁ፣ ይሄ የኤርሚያስ እንትን ነው። የኤርሚያስ ምንድን ነው የሚባለው? የኤርሚያስ moderator ነው። የጻፈውን አንብቡ፣ ስሙት፣ ስሙት የጻፈውን። እኔ እስር ቤት የገባሁት ፋኖ ነህ ተብዬ ነው የገባሁት። አያችሁ አለም አየ ሚጽፈውን እያያችሁ፣ ሚጽፈውን እያያችሁ፣ ይሄ የኤርሚያስ moderator ነው። ሚጽፈውን እያያችሁ guys screenshot አድርጉ። Screenshot እያደረጋችሁ ይኸው screenshot እያደረጋችሁ ተመልከቱ። አያችሁ አለ ይሄ ነው የኤርሚያስ moderator። ተመልከቱ፣ ተመልከቱ። የኤርሚያስ እጅ እንዳለበት ይሄ ልጅ ማረጋገጫ ነው። ተመልከቱ፣ ተመልከቱ። አያችሁ አይደለም የሚጽፈው ጽሁፍ አያችሁ? ይኸው ተመልከቱ። ይሄኛውንም ላሳያችሁ። ይኸው፣ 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 ይኸው አያችሁ? ዮናስ የሚባል የኤርሚያስ moderator ነው። ተመልከቱ። ይኸው አየህ፣ ይሄኛው ሰውዬ ደውሎ ያለኝን ሰማችሁ አይደለም? ደውሎ ያለኝን አንተ እኛ ጋር እንትን እየመጣ ነው፣ ትእዛዝ እየመጣ ነው። ለምንድን ነው አብረህ ያለን ሰዎች የምትናገረው አለ። የዛኔ ኤፍሬም ባለ ጊዜ ነው በ Trinity ከአኬ ጋር በተጣላ ጊዜ የተናገርኩት። ያው ይሄ ደግሞ ዮናስ የሚባለው ደግሞ ተመልከቱት፣ ተመልከቱ የሚጽፈውን ጽሁፍ አያችሁ አይደለም guys? አያችሁ አይደለም? አዳማ ነው ምኖረው አለ። አያችሁ? አገናኙልኝ፣ አገናኙልኝ። ይኸው እያያችሁ ኤርሚያስ ነው ወንጌል የሚሰራው። ኤርሚያስ ነው ወንጌል የሚሰራው። እንደዚህ አይነት ሰዎችን ይዞ አያችሁ። በቃ አያችሁ፣ አያችሁ። ስለዚህ ወንድሜ ቻው፣ block block፣ Screenshot ተደርጋል። Block በቃ ቻው ኩቴ። እኔ ተረጋግቻለሁ አባትዬ፣ ተረጋግቻለሁ። ምንድነው እጭ ሰለቸ ምናምን የምትይው? ሲሳይ እሺ፣ ብቻ ጽዮን ተይው። እሺ ሰለቸ ምናምን አትበይ። ስለ እኔ ምን ሲወራ እየሰማሽ አልነበር? ጽዮን ምንድን ነው የምታወሪው? ስለ እኔ ብዙ ሲወራ እየሰማሽ አልነበር እንዴ? ለምን አሁን አይመጡም? ልብ ያለው ለምን አይመጣም? አሁን ለምን አይመጣም? አ? ስለዚህ የሆነ ነገር ይዤ እንደውም አሁን ለምን አልጀመረም? እሺ ልብ አለ። እስኪ አንተ ቤት ክፈትና okay እያያችሁ እኔ ጤነኛ ነኝ፣ ጌታ ይባረክ። ጤነኛ ነኝ። እያያችሁ ነው አለም
እኔ ጤነኛ ነኝ፣ ጌታ ይባረክ።
እያያችሁ ነው የተባለውን የተጻፈውን እያያችሁ ነው። አያችኋ የኤርሚያስ ደቀ መዛሙርቶች አያችኋ ደምረው ብለው የጻፉትን አያ screenshot አድርጌዋለሁ። ይኸው screenshot ዮናስ የሚባለው ሰውዬ ይኸው አያችሁ አይደለም? ተወደ ነገሩ ምን ያደርጋል? ምንም እውነታውን ነው የምነግራችሁ። እውነታውን እነግርሃለሁ። አስረግጬ ነው የምነግርህ። እውነታውን አስረግጬ ይኸው ተከታዮችን እየሰማችሁ አይደል እንዴ? Brother፣ አንተ መጽሐፍ ቅዱስ ተማር። አንተ guest ላይ ፊጢጥ አትበል። ኒና guest ላይ ፊጢጥ አትበል። መጽሐፍ ቅዱስ ተማር መጀመሪያ። Guest ላይ ፊጢጥ አትበል።
ዛሬ ለምሳሌ ዛሬ ብትቸገር እንዴት አድርጎ ይሰማሃል አንተን?
ጊዮርጊስ አስበህ ታውቃለህ?
ኢየሱስ። አረ እኔ ምን peace ነኝ። አሁን ስንት ሰዓት ነው? በቃ 4 ሰዓት ላይ አቆመዋለሁ። ጨርሳለሁ። 4 ሰዓት ላይ ጨርሳለሁ። Guys፣ 4 ሰዓት ላይ ጨርሳለሁ። ገባችኋ? 4 ሰዓት ላይ የቀና ይጎብጣል ትለኝ ነበር አያቴ። ታዲያ ደሜ ምን ሆነ አባቴ? አታይም እንዴ? አዳማ እየኖርኩ ውቢቷ ሀገር አዳማ፣ የኦሮሚያ ሁለተኛዋ ከተማ አዳማ፣ እዛ እየኖርኩ brother ፈታ እያልኩ ነው። ፈታ እያልኩ ደስ እያለኝ ገብቶሃል። ደስ እያለኝ በውሸት ክስኛ ሳንከሰስ ማለት ነው። አያችኋ፣ አንዳንዶች ደባና ተንኮል እየሰሩ አሉ። ደባና ተንኮል እየሰሩ አሉ። እኔ ግን እንደዚህ ነው። ያው አያችሁ አይደለም? ተገጣጠመ። ይህን screenshot ሄጄ ነው ማሳየው። ሄጄ ለመርማሪ ፖሊስ አሳየዋለሁ። ይኸው እንደዚህ አይነት screenshot የዚህ ሰውዬ ይኸው ተገለጠ እኮ brother፣ ተገለጠ እኮ። አየህ እንዴ? የኤርሚያስ moderator እኮ መቶ ተናገረ እኮ። እኔ እስር ቤት ስገባ ፋኖ ነህ ተብዬ ነው የገባሁት። ይኸው መቶ ተናገረ እኮ። ገባ አይደለም? መቶ ተናገረ። አያ በቃ። ስለዚህ ኤርሚያስ የሚሰርበው ሴራ ነው። የሚሰርበው ሴራ ሴረኛ ነው። ይህን እወቁ። ምን ልል ነበረ? አዎ ይህን እወቁ። እሺ ቆይ አንድ ሰው ላስገባና ትንሽ መታ መታ አድርገው እስቲ። እሺ ዛሬ ስራ የለም? እ? ስራ የለም?
How much you give me? How much? Hey. Hey, you drunk, yeah? አንተ ትሰማኛለህ? ስራ ላይ ቁጭ ብዬ አልሰማሁም። ጌታ ይኸውልህ፣ አንተ ደሜ አንድ ነገር ልንገርህ። ይኸው ቲክቶክ ቲክቶክ የሰፋው
ፓንት ነው እንደሚሸጠው፣ ፓንት ነው እንደሚሸጠው brother።
አዎ፣ ችግር የለም። ፓንት መሸጥ ስራ ነው። ቆይ እሱ ስራ ነው፣ ችግር የለም። ቲክቶክ ያሰፋውን ሆድ በምን ታሞላለህ? ጩህ፣ ዝም ብለህ ጩህና ብር አግኘው። ይህን ድሮ ያላየሁትን ሆድ ነው ያየው። ይህንን ሆድ ለመሙላት እኮ መጮህ ግድ ነው።
ጎበዝ አንዴ አንዴ አንዴ፣ ኤርሚያስ ቤት moderator ነህ። ኤርሚያስ ቤት moderator ነህ። እውቀት ጎበዝ ሆንክ፣ ትምህርት ያዝ።
አንተ ምን ትክክል ነገር ተናግረህ ነው? አንተ ታሰርኩ ታሰርኩ ትላለህ እንዴ?
Okay።
ይገባል ታሰር።
እውቀት ያዝ፣ እውቀት ያዝ፣ ተማር።
No፣ እውቀት የአንተ እውቀት እስር ቤት ያስጥላል።
ጎበዝ ሆንክ። ድጋሚ አምስቱ ሶላዎች አምስቱ
መቼ አመለጥክ? መቼ አመለጥክ? የአንተ እውቀት መቼ አስመለጠ? መቼ አስመለጠ የአንተ እውቀት?
አምስቱ ሶላዎች ንገረኝ እስኪ አምስቱ ሶላዎች።
መቼ አስመለጠ አንተን የአንተ እውቀት?
ንገረኝ እስኪ አምስቱ ሶላዎች ንገረኝ።
አሁንም ትታሰራለህ።
ኒና ንገረኝ እስኪ አምስቱ ሶላዎች።
ቀጥልበት እስቲ ነገ ጠዋት
አሁን ከአንተ ጋር ኤርሚያስ የሚያገለግለው አምስቱ ሶላዎች ንገረኝ
ነገ ጠዋት ጠብቀው። ነገ ጠዋት ጠብቀው። እሺ እንደዚህ ቀጥል።
ንገረኝ እስኪ።
እየሰደብክ በሰከርክ ሰዓት ስደብና ነገ ጠዋት ጠብቅ። ስደብ፣ ችግር የለም። እኔንም ስደብ። እኔ ራሴ አሳስራለሁ። ፖሊስ እኮ ህግ ያለበት ሀገር ነው የምትኖረው።
Record።
በዚህ ሆድ ላይ እኮ እንደዚህ ካልጮክ ምን ሞላል? ከየት ታሞላዋለህ? እንግዲህ ያው ቲክቶክ ያሰፋውን ሆድ ያው እንግዲህ የግድ መጮህ ግድ ነው እንግዲህ። Okay።
Okay፣ አምስቱ ሶላ እስኪ አሁን አምስቱ ሶላዎች ንገረኝ እስኪ።
አይዞህ አይዞህ፣ አንተ ሰክረሃል። በአንተ አሁን በሰከርከው ሰውዬ ተዝናንተህ መጀመሪያ ሻወር ግባ፣ ሻወር ግባና የራስን ፍሬ አድርግና ና፣ እኔ አሞላልሃለሁ።
ደስ የሚል ጥቅስ
ችግር የለም። እሰብክልሃለሁ ወንጌል ከፈለክ። No፣ እሱ አይደለም። ይኸውልህ ልንገርህ ልንገርህ፣ አንተ ሰክረሃል እኮ አሁን አጭሰሃል።
አንብብ እስኪ አንብብ እስኪ።
ተው አንተ ኤርሚን።
እንደው ከነኒና ጋር አሁን ኤርሚያስ አበበ ከነኒና ጋር እያገለገልክ፣ ውይ በስመ አብ በጌታ ስም አቤት አቤት አቤት፣ ውይ ውይ በኢየሱስ ስም አቤት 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 በኢየሱስ ስም። አረ በእናትህ አረዘው አረዘው በእናትህ አረዘው። ስድብ ብቻ እኮ ነው የምታውቁት በእናታችሁ በእውነት በእውነት በእናታችሁ ስድብ ብቻ ነው እኮ እያየን ያለ፣ ውሸት ስድብ እያየን ያለ በእውነት ስድብ ውሸት።
አቤት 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 አቤት! እስቲ ደም ያስገባኝ ይላል። እስቲ ላስገባው። 4 ሰዓት ነው የምዘጋው guys፣ 4 ሰዓት። እሺ ይኸው አስገባው። ግባ እስቲ። ማነህ? እንዴት ነህ? ከየት ነህ?
ሰላም ሰላም፣ እኔ ሴት ነኝ። ደሜ እንዴት ነህ?
አለን አለን። ሰላም ነው። ይቅርታ በወንድ ስለጠራሁሽ።
አይ ችግር የለውም። እና እኔ አይ አሁን የትኛው ሰምተን ነው እኛ የምንማረው? ወንጌል ነው የምትሰብኩት ወይስ የሰው ጥላቻ ነው? ደሜ እኔ እወድሃለሁ፣ አከብረሃለሁ። እንዴት ነው ግን እዚህ አደባባይ ላይ መጥታችሁ ወንድሞችን የምትቦጭቁ፣ ወንድም ለወንድም የምታጣሉ? ይሄ ወንጌል ነው ወይ? እኛ ማን ሰምተን እንማር? እኛ እናንተ ታላቆች ናችሁ፣ እናንተ ታናናሾች ናችሁ። እኛ ምን ሰምተን ነው ታዲያ ወደፊት የምንኖረው? ክርስቶስ እንደዚህ ነው ወይ ያስተማረው? ወንጌል ማለት ይሄ ነው ወይ? ለምንድን ነው እንደዚህ እየቆያችሁ አንተና አቤል አቦና በተለይ የሰው እንትን የምትሉ ምንድን ነው? እግዚአብሔር አይፈርድም? እግዚአብሔር አያይም? ኤርሚያስ ወንጌል ነው የሚሰብከው። ስለ ኤርሚ ለምን ታወራለህ? አታውራ ስለ ኤርሚያስ ተው ወንድሜ። አንተ ወንድሜ ነህ፣ ኤርሚያስም ወንድሜ ነህ፣ ወንድሜ ነው። ለማንም አላጃላ።
አዳምጪኛ፣ አዳምጪኛ።
በኢየሱስ።
እሺ አዳምጪኛ። ከኤርሚያስ ተምረሻል? ተምረሻል?
አዎ ኤርሚያስ ምንድን ነው? ኤርሚያስ ኤርሚያስ የምትለው ኤርሚያስ ወንጌል ይስበክበት፣ ንጹህ ወንጌል ነው የሚሰብከው፣ እየሰበከ ነው። ተዉት። ማንም አይሰማችሁም፣ ማንም አይሰማችሁም። አይገርምም? ትክክለኛ የሚያውቀው የሰው ልብ የሚመረምር እግዚአብሔር ነው። እናንተ ናችሁ። አንተና አቤን አቦና አንደኛ እንቅፋት፣ የወንጌል እንቅፋት ናችሁ። ይኸውልህ አሁን ብዙዎቹ እኮ አሁን እኔ አንተ ጸባይ አውቃለሁ ሰከረ የሚሉ ግን አልሰከርክም። ያን ያውቃለሁ። አንተ ተው እስኪ ወንጌል ስበክ፣ እስኪ ንጹህ ወንጌል ስበክ።
አንድ ብቻ አዳምጪ፣ አንድ ብቻ አዳምጪ። ከኤርሚያስ ትምህርት ተምረሻል? ከኤርሚያስ ቆይ ቆይ ቆይ፣ ከኤርሚያስ የተማርሽውን እስቲ ንገሪኝ። ከኤርሚያስ የተማርሽውን ንገሪኝ እስቲ ንገሪኝ እስቲ ከኤርሚያስ የተማርሽውን። Okay፣ mute ኡን መክፈት አትችልም። እወድሻለሁ። ለማንኛውም እግዚአብሔር አምላክ ይባርክሽ ይባርክሽ። ከኤርሚያስ የተማራችሁ እስቲ ንገሩኝ። አንድ የተማረ ሰው እንኳን የለም ከኤርሚያስ። እኛን ኃጢአተኛ የምታደርጉን ከሆነ ከኤርሚያስ የተማራችሁ ሰዎች እስቲ ኑ ኑ እስቲ የተማራችሁትን እስቲ አሳውቁን። ከኤርሚያስ የተማራችሁትን ኑ አሳውቁን እስቲ ከኤርሚያስ የተማራችሁትን፣ ከኤርሚያስ የተማራችሁትን አሳውቁና። እኛን ኃጢአተኛ፣ ተሳዳቢ፣ ተራጋሚ ታደርጉናላችሁ። እሺ እናንተ ከኤርሚያስ የተማራችሁ ሰዎች ኑና እስቲ የኤርሚያስን ፍሬ እስቲ እንስማ። እስቲ ሰምታችሁ የተለወጣችሁ ሰዎች እንስማ። ይኸው ቅድም አየን ዮናስን፣ ኒናን አየን ሲሳደብ፣ ዮናስን ይህን ፋኖ ሲል እያያችሁ ነው guys። አያችሁ አይደለም? አያችሁ አይደለም? በቃ እስቲ የሰማችሁ የተማራችሁ የተለወጣችሁ ኤርሚያስ በሚያስተምረው ስብከት የተለወጣችሁ እስቲ በእውቀት ያደጋችሁ ሰዎች እስቲ ኑ እስቲ እንስማችሁ፣ እስቲ እንስማችሁ። ንገሩን እስቲ። እሺ ደሜ አንድ ጊዜ አስገባኝ። ከእኔማ ያው እየሰማሁ እኮ ነው። ተነስትልኝ፣ እንዴት ነሽ?
ሰላም ማሙሽዬ፣ እንዴት ነህ?
አለው።
ደሜ።
ማሙሽ የሚለኝ የሚወደኝ ሰው ነው።
ሰላም፣ እንዴት ነህ?
የሚወደኝና የሚያቀኝ ሰው ነው ማሙሽ የሚለኝ አዳማ አይደል?
የሰፈር ሰው ነኝ ደሜ፣ የሰፈር ሰው ነኝ።
እሺ።
የ11 ቀበሌ የሰፈር ሰው ነኝ።
Okay፣ ሰላም ነው። እንዴት ነሽ?
እንዴት ነህ?
አለን አለን።
አለው እግዚአብሔር ይመስገን። ታውቀኛለህ፣ እኔንም በደንብ በደንብ ነው የምታውቀኝ።
Okay።
አዎ እንተዋወቃለን እንተዋወቃለን በደንብ።
የቱ ጋር ነሽ? እሺ ምን ልታዘዝ የእኔ ቆንጆ? አቅሽ ይሆናል።
አይ።
በደንብ ነው የምንተዋወቀው።
በደንብ ነው የምንተዋወቀው ደሜ። የይስሐቅ እህት ነኝ።
ይስሐቅ።
11 ቀበሌ ይሳቅ።
Okay፣ ይስሐቅ ፎቶ አንሺው።
እህ።
አይ አወኩ፣ ገና ግን አወኩሽ። ሰላም ነዋ። እንዴት ነሽ? የት ነው ያለሽው?
ደህና ነህ?
የት ነሽ?
እኔ አዲስ አበባ ነው ያለሁት። አዲስ አበባ ነው ያለሁት።
ኦ ነው እንዴ?
እህ።
Okay።
እኔ ታውቃለህ ደምዬ፣ ያው በማሙሽ ነው የማውቀው። በእርግጥ አፌ ላይም የሚለምደው የለመደው እሱ ነው። በጣም የምወድ በጣም የማከብርክ ወንድሜ ነህ። ታውቃለህ፣ በአካልም ያው በጣም እንደምወድክ ነግሬ ካውቃለሁኝ። የ social media ያን ያህል ተከታታይ አይደለሁም፣ especially ቲክቶክ። ግን አንዳንድ ጊዜ እንደዚህ ያው roughly ዝም ብዬ ሳይ እኔ አንተን በብዙ ነገሮች ነው የማውቀው። በእግዚአብሔር ፊት ባለክ ትጋት፣ ለእግዚአብሔር ባለክ ጥሩ ነገር፣ እግዚአብሔር ከምን አይነት ነገር ውስጥ እንዳወጣክ ታውቃለክ። እኔም ያው ታሪኩን ነው የሰማሁትኝ እና ለእግዚአብሔር የተለየ ፍቅር አለክ። ግን አንድ የምነቅፍብህ ነገር ምንድን ነው መሰለክ ደሜ፣ በተለይ ደግሞ ከትልቅ ነገር ውስጥ ካነሳን እግዚአብሔር ሰዎችን እንተዋቸው። እኔ በጣም የምወድክ የማከብርክ ለምን እኔ በፊት ላይ ለእግዚአብሔር ያለህን ነገር ስለማቅ ነው። ገባክ አይደለ? በደንቡ እግዚአብሔርን አማኑኤል church አይ ቆይ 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 አይ
አሁንም አለ። አሁንም አለ። በጣም ቀንሶ ያውቃል። አሁንም አለ አሁን ችግር የለም። እሺ
ቆይ ማሙሽዬ ቆይ ስማኝ፣ ለመከራከር አይደለም ስማኝ።
ቀጥይ።
ሰዎችን ምንም አደረጉ በሉም አልበሉም ምንም አረጉ አላረጉም እኛ መፍረድም አንችልም፣ መቅጣትም አንችልም። ለእያንዳንዱ እንደየብድሩ የሚከፍል ትልቁ እግዚአብሔር አለ። የእያንዳንዳችን ሚዛን እሱ ጋር ነው የምትለካው። እኛ አይደለንም አዋራጅም ሰዎችን ኃጢአታቸውን እየኮነንን የምናዋርድ እኛ አይደለንም። ገሃነምና መንግስተ ሰማያት አውራሽም እኛ አይደለንም። ትኩረታችን እኛ በዚህ ሰዓት በዚህ በጭንቅ ዘመንና በዚህ በጭንቅ ጊዜ እኛ ወንጌልን ብቻ ነው መስበክ ያለብን። ሁሉም የራሱን መንገድ ይከተል። ገባክ አይደለ? ለዛ ነው ይሄ እንትናችንን ይቀንስብናል፣ ያወርድብናል ሰዎች ጋር። እኔ እንደውም ዝም ብዬ ሳይ ለምን እንደነገርኩ ለእግዚአብሔር ያለክን ነገር ስለማቅ አንዳንድ ጊዜ በጣም በኃይል ስትናገር እንደዚህ በጣም ስትናገር አይክና እንዲህ ማሙሽ ምን ሆኖ ነው እላለሁኝ። የእውነቴን ነው የምልክ። እኔ እንደውም አንዳንዴ በአካል ሁላ ባገኘክ እል ነበረ። በቃ እንተው፣ ይሄ ኤርሚያስንም ማንንም እንተውና እስቲ ትኩረታችንን አንድ ነገር ላይ እናድርግ፣ ነፍሳትን ማዳን ላይ፣ social media ዎችን ለጥሩ ነገር እናድርጋቸው። ሰዎችን ያላመኑ ሰዎችን ወደ መንግስቱ መቀላቀል፣ ክርስቶስን ወደ እንዲያውቁ ማድረግ፣ ይህንን እንዲያውቁ ነው እንጂ ማድረግ ያለብን እርስ በራሳችን እየተካሰስን እከሌ ይሄን ያህል ብር በላ፣ እከሌ ይሄን ያህል ሚሊዮን እንትን አለ፣ እኛ ማነንና ነው ሰውን ለመኮንን መጀመሪያ
ቆይ አንዴ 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 ቆይ፣ ወደ cause ኡ ከመግባትሽ በፊት ስለ ምክርሽ thank you አመሰግንሻለሁ። እግዚአብሔር ይባርክሽ። እኔ እንደታሰርኩ ታውቂያለሽ? እንደታሰርኩ
እኔ አሁን ስታወራ ነው የሰማሁት። ደሜ እንደነገርኩን የ social media ተከታታያችሁም አይደለሁኝም። አሁን ገና ነው ስታወራ የሰማሁት።
አዳምጪኝና በምን እንደገባውም እንደታሰርኩም አታውቂም አይደለ? Plus
መታሰርህንም አላውቅም አይደለም ጉዳዩንና
Thank you። 15 ቀን 13 ቀን ታስሬያለሁ እና እንደገና በምን እንደታሰርኩ ልንገርሽ። በፖለቲካ ሰዎች ደባ ሰርተውብኝ ፋኖ ነህ ብለውኝ፣ እኔ ቤተሰቦቼን ታውቂያለሽ፣ ጉራጌ ጨዋ ናቸው። ምንም ከምንም ምንም ግንኙነት የሌለባቸው ሰዎች ናቸው።
በደንብ አውቃለሁ።
ግን ፋኖ ነህ ብለውኝ አስገቡኝ። ፋኖ ነህ ብለውኝ ታሰርኩ። ልጆቼ እምባ እያነቡ እስር ቤት ስመጣ እምባ እያነቡ shock ሆንኩ። ከዚህ በላይ ነበር መሆነው። ከዚህ በላይ የምነግርሽ ከዚህ በላይ ግን እኔ የተከተልኩት ጌታ እንዴት እንደሆነ አውቃለሁ። በትንቢት አይደለም ጌታን የተከተልኩት። ገባሽ አይደለም? ጌታ ነክቶኝ ነው የተከተልኩት። ከየት አይነት ህይወት እንደወጣሁ ታውቂያለሽ። ከምን አይነት ዱርዬነት እንደወጣሁ ታውቂያለሽ አይደለ? አሁን እነዚህ ሰዎች እኔን በእንደዚህ አይነት ሁኔታ ጨቁነው፣ እኔን ጨቁነው፣ ገባሽ? እኔ ምንም በማላቀው ምንም በማልገናኝበት ነገር ላይ፣ ገባሽ? እግዚአብሔር ይባርካቸው። የአዳማ ፖሊስ ኮሚሽን እንዳለ ጌታ ኢየሱስ ይባርካችሁ። አጣርተው ምንም ችግር እንደሌለብኝ አይተው ነፃ አወጡኝ። አይተው ይኸው ዛሬ ነው ስልኬን ሁሉ ሰጡኝ። እግዚአብሔር ይባርካቸው። ገባሽ? እነዚህ ግን እኔን ለመግደል፣ እኔን ለማፈን፣ ጴንጤ የሆነሽ አንቺ ተንኮል ታስቢያለሽ። ከአንቺ በላይ እኮ መምጣት የሚችል ሰው አለ። ተንኮል እያሰብሽ ከሆነ ማለት ነው። ከአንቺ በላይ፣ አይሽ፣ ከአንቺ በላይ የጨለማው መንግስት አንቺ ከምታስቢው በላይ ያስባል ብዙ ነገር። እኔ ደግሞ እውነታውን እነግራለሁ። እውነታውን በአንድ እጅ ጩቤ በአንድ እጅ መጽሐፍ ቅዱስ የለም። እንደዚህ አይነት ወንጌል እኔ አላየሁም። 15 ዓመቴ ነው። እንደዚህ አይነት ወንጌል አላየሁም፣ አላየሁም። ወንጌል ከሆነ እየተሰደብክ፣ ወንጌል ከሆነ እየተመታ አገልግል፣ አገልግል። ክብር የለንም እኛ፣ ክብራችን ኢየሱስ ነው። አገልግል። ክብር ክብር ትላለህ እንዴ? ምን ክብር አለ? ክብራችን ኢየሱስ ነው። አገልግል። ተሰደብኩኝ፣ እንትን ተባልኩኝ፣ መንግስት ፖሊሲ ያቋቁምልን ምናምን የሚባል ወንጌል የለም። ሐዋርያቶች እኮ በዘይት እየተጠበሱ፣ በመጋዝ እየተቆረጡ፣ ወደታች እየተሰቀሉ እኮ ያገለገሉት ወንጌልን ነው። ገባሻ? እነሱ እኮ ክብር ይገባቸው ነበር። ክብር ይገባቸው ነበር። በቀል አይደለም፣ በቀል አይደለም። እውነታውን ነው የምናገረው። እውነታውን ገባችሁ አለም? እውነታውን ነው የምናገረው። እንደዚህ አይነት ደባ እያደረጋችሁ የምትሰሩት ወንጌል አይታየኝም። እንደዚህ አይነት ደባ እያደረጋችሁ የምትሰሩት ወንጌል አይታየኝም፣ አይታየኝም። ገባ? አይታየኝም። እውነታውን ነው የምነግርህ። አስረግጬ ነው የምነግርህ። እኔን ልታቆመኝ አትችልም። ከብድብሃለሁ፣ እከብድሃለሁ ነው የምልህ። እየነገርኩ ነው። ከብዳለሁ። በቃ እኔ አሁን ምን የቀረኝ ጊዜ አለ? ይሄ ዓለም አሁን ምን የሚያስደስት ነገር አለ? ምን አለ? ማስረጃ ትላለህ እንደ አሳየው አይደል እንዴ? ማስረጃው አሳየው አይደል እንዴ? አሳየው አይደል እንዴ? ማስረጃ ትላለህ እንዴ? ይኸው የኤርሚያስ moderator እኮ አሁን ለጥፍልሃለሁ። ቪዲዮ ሰርቼ ነው የምለጥፈው። የኤርሚያስ moderator ዮናስ የሚባል የኤርሚያስ moderator ከፋኖ 200,000 ብር ተቀበለ ብሎ ከሰሰኝ። አይታችኋላ? 200,000 ብር ብሎ ከሰሰኝ የኤርሚያስ moderator። አየህ፣ የኤርሚያስ እጅ እንዳለበት የምታውቁት በዚህ ነው። ውስጥ ለውስጥ ስለሚነጋገሩ ማለት ነው። ስለሚነጋገሩ እንደዚህ አይነት ወንጌል የለም፣ የለም። እንደዚህ አይነት ወንጌል የለም። ወንጌላችን ንጹህ ነው። ምንም ያልተነካካ፣ የሰው ደም የሌለበት ንጹህ የክርስቶስ ደም ነው ያለበት። ንጹህ የሰው ደም ካለበት ይሸታል። የኢየሱስ ደም አይሸትም፣ ይፈውሳል። የክርስቶስ ደም ይፈውሳል እንጂ አይሸትም። እየነገርኩ ነው brother፣ እሺ እየነገርኩ ነው። 5 ደቂቃ ነው የቀረኝ። በቃ አስረግጬ እየነገርኩ ነው። አለቀ። እውነታው ይሄ ነው። እውነታው ይሄ ነው። አበደ እንዴ ሰው መስሏል። አይ መረጃ ሲይዝ እንዳያዚዝ መረጃ ሲይዝ። አሁን እኮ በጥቆማ ነው የገባሁት። ገባ? አሁን በጥቆማ ጠቋሚውን አሳዩኝ በስም ማጥፋት ወንጀል ብዬ ብል አይቻልም። ይሄ የሀገር security ነው ተብያለሁ። በቃ ደረቅ ወንጀል ቢሆን ከሳሽ ይታወቅ ነበረ። Guys፣ ደረቅ ወንጀል ቢሆን ከሳሽ ይታወቅ ነበረ። አሁን ግን የሀገር ጉዳይ ስለሆነ ጠቋሚ አይነገርም፣ security ነው ተብዬ ነው። ገባችኋ? በጣም በተቀናጀ መልኩ ነው ይህን ያደረጉት። ግን እግዚአብሔር ይባርካቸው። በቃ እግዚአብሔር ይባርካቸው። የአዳማ ፖሊስ ኮሚሽን እግዚአብሔር ይባርካችሁ። Thank you፣ ተባረኩ። ወዳችኋለሁ፣ ወዳችኋለሁ። እግዚአብሔር ይባርካችሁ። አሁንም ደግሜ ነው የምነግራችሁ፣ ደግሜ ነው የምነግራችሁ። እወዳችኋለሁ። አያችሁ፣ ልክ ከዚህ በፊት በአማን ሻሎም ተሳሳተ። አሁን የጸጥታ ኃይሎች ነግረውኛል። አማን ሻሎም በቁጥጥር ስር ውሏል። አያችሁ፣ ትልቅ ወንጀል እንደሰራ ትዝ ይላችኋል። ይሄ ድምፅ፣ የኤርሚያስ ድምፅ ትዝ ይላችኋል። በቁጥጥር ስር ዋለ። ትዝ ይላችኋል የኤርሚያስ ድምፅ። ዝም በይ አንቺ፣ ዝም በይ ኤደን፣ ዝም በይ፣ ዝም በይ፣ ዝም በይ ኤደን። ምንም አንቺ ምንም ነገር እንድትይ አልፈልግም። ዝም በይ። ምንም ጮጋ በቃ ጮጋ ብሏል። ወላይታ ጮጋ ካለ ጮጋ ነው። ዝም በይ። ትዝ ይላችኋል አይደል? እንዴት ሰማ? አማን ሻሎም እንደታሰረ እንዴት ሰማ? እኔንስ ምን እንዳለ ታውቃላችሁ? ወንድሜ ተመስገን እንዴት ነው ደምሮ የምታሳስረው ብሎ ደውሎ ጠየቀው። ምን እንዳለው ታውቃላችሁ? አያገባህም አንተ ነው ያለው። አያገባህም፣ አይመለከትም ነው ያለው። ተመስገን ወንድሜ ተመስገንን አይመለከትም አለው። አየህ፣ እንዳይመስልህ ዝም ብዬ የምናገር እንዳይመስልህ። ያልሞተ ተመስገን ስለ እውነት የሚናገር ተመስገን አለ እዚህ ውስጥ አለ። ሸፍጥ እኔ ላይ እንደሰራ ኤርሚያስ አበበ በጣም እርግጠኛ ሆኜ ነው የምነግርህ። በጣም ግን የልጆቼ አምላክ የእናንተ የቅዱሳን አምላክ እግዚአብሔር እኔን በደና መርከቢቱ በደና መላጥያ ወደምትባል ደሴት ደረሰች እንደሚል በደና በደና ወደ ቲክቶክ ደርሻለሁ። በደና በደና ከዚህ በኋላ ገድል እያለ የሚያወጣ ከሆነ ዳይ ይኸው አያቸው። አንድ ያስተማራቸውን ልጆች አንድ እንኳን አምስቱን ሕግ እንኳን መናገር አልቻሉ። አምስቱ የሙሴ ሕግን መናገር አልቻሉ። አንድ አንድ አያችሁ፣ አንድ ገብታው ከስድብ ውጭ ማንም የተናገረ የለም። ኤርሚያስ ያስተማራቸው ፍሬያማ መሆን አለበት እኮ። ኤርሚያስ ካስተማረ ፍሬያማ መሆን አለበት። አንድ አንድ ሰው ጠፋ፣ አንድ ሰው ጠፋ ኤርሚያስ ካስተማረ ውስጥ ማለት ነው። ደሜ ገዙሽ እንዴ? እኔ እኮ በጣም ጀግና ጴንጤ እኮ ነኝ። ጀግና ጌታን ጀግና ጴንጤ ነኝ። እንዴ እኔ ኢየሱስን የተከተልኩት በ tract አይደለም፣ እንደናንተ በ tract አይደለም። ገባ? አንቺ አሁን የኤርሚያስ ተከታይ ገባሽ? በሶፍት አልተከተልኩትም ኢየሱስን። ኢየሱስ ነክቶኝ ነው የተከተልኩት። ነክቶኝ አምላክ አይደለም አይደለውም ቢለኝ ኢየሱስ ራሱ መጥቶ አይደለውም ብለኝ አአ ተሳስተሃል ነህ ብዬ ነው የምከተለው። ተሳስተሃል ነህ አንተ ጌታ ነህ ንጉሥ ነህ ብዬ እከተለዋለሁ። እነ ዳንኤል እንዳሉት ቢያድነንም ባያድነንም አንተ ላቆምከው ምስል ቢንዬ እሺ፣ አንተ ላቆምከው ምስል ምን አንልም፣ አንሰግድም። ምን አንሰግድም። Period. ጤና ይስጥልኝ ፓስተር ቢኒያም።
ወንድሜ ደሜ እንደምን አለህ? በእውነት ለመናገር ያው አልሰማውም ነበር። እንኳን እግዚአብሔር ለቤት አበቃ፣ እንኳን እግዚአብሔር ፈታህ። ያው ታስሬ ስለማቀው በሚታሰር ሰው ስሜቱ ይገባኛልና አሁን ታስረ እንደነበር ስትናገር ስለሰማው በአጭር አማርኛ እንኳን ለቤት አበቃ፣ አይዞህ፣ እግዚአብሔር ያጽናና፣ በርታ ወንድም አለም ለማለት ነው። እኔ እውነት ለመናገር ቅዳሜ ቅዳሜ live አልገባም። እንደ አጋጣሚ አይቼው ነው። አይዞህ እንኳን ለቤት አበቃ ለማለት ነው። በእውነት ለመናገር አይዞህ ወንድም አለም፣ እግዚአብሔር ያክብርህ።
Thank you። ይህንን የተናገረው አሁን በወንድሞች መካከል ለማውካት ነው ምናምን ያላችሁት ይኸው ይህንን የተናገረው መልካም ምኞት ነው የገለጠው። መልካም ምኞት በቃ ሰው ከሰው አላጋጭ እንዲህ ቢኒያም እኮ እንደኛው ሰው እኮ ነው እምወደው። እንደ ከኤርሚያስ
በእውነት ደሜ በዚህ አጋጣሚ በእውነት ለመናገር ቀድሜ ብሰማ ኖሮ ድምፅ ሆነ ነበረ። አሁን ገና ነው የሰማሁት። እግዚአብሔር ምስክሬ ነው። ምክንያቱም ከአማን በፊት አንተን አውቅሃለሁ። ለአማንም ድምፅ ለመሆን የነበርኩትን ነገር አንተ ታውቃለህ። የአንተንም አሁን በመስማቴ በጣም አዝናለሁ። አይዞህ፣ እግዚአብሔር መልካም አምላክ ነው። በርታ። አመሰግናለሁ። Thank you ደሜ።
አሁንም ቢሆን የአዳማ ፖሊስ ኮሚሽን thank you፣ እግዚአብሔር ይባርካችሁ። እውነታውን አጣርታችሁ እኔ ከፖለቲካ ንጹህ እንደሆንኩ አይታችሁ ስለፈታችሁ እግዚአብሔር ይባርካችሁ። እኛ አሁን እዚህ አዳማ ኦሮሚያ ክልል ላይ ኮማንድ ፖስት አለ። አንድ ሰው ሲጠቆምበት ጠቋሚው እከሌ ነው አይባልም። የህግ ከለላ ይደረግለታል። ገባችሁ guys? የህግ ከለላ እሱን ተጠቅሞ ነው እኔን ያስገቡ። ግን የአዳማ ፖሊስ ኮሚሽን thank you በጣም እኔን አጣርታችሁ አይታችሁ ስለፈታችሁኝ አመሰግናለሁ። ከእንደዚህ አይነት ነገር የጸዳው እንደሆንኩ ስላያችሁ ማለት ነው።
አመሰግናለሁ። ልክ ነው አይደለም? የህግ ከለላ ይደረግለታል። እንደዚህ አይነት ጠቋሚዎች አይደለ? አደባባይ ላይ እከሌ ነው አይባልማ፣ ክስ አይመሰረትበትም። በቃ እና thank you በጣም big love, big respect። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ። የአዳማ ፖሊስ thank you፣ ወዳችኋለሁ። እግዚአብሔር ዘመናችሁን ይባርክ። እዛ አዳማ ፖሊስ ጣቢያ ጨፌ ተባረኩ። በጣም ዘመናችሁ ይባረክ። በእውነት እናንተ ከፍ በሉልኝ። ወዳችኋለሁ። በጣም በጣም ለእኔ በጣም respect ነበራችሁ። እግዚአብሔር ዘመናችሁን ይባርክ። ለእናንተ ልዩ አመለካከት አለኝ። እሺ thank you። ያው በዚህ አጋጣሚ እንግዲህ ያው ስልኬንም መልሰውልኛል። እግዚአብሔር ይባርካችሁ። በእውነት thank you፣ በጣም ወዳችኋለሁ። የአዳማ ፖሊስ፣ የጨፌ ወረዳ አዳማ ፖሊስ እግዚአብሔር ይባርካችሁ። ተባረኩ። ሰዓቴ ሞልቷል። 4 ሰዓት ብያችኋለሁ። 4 ሰዓት ላይ ዘግዋለሁ ማለት ነው ፕሮግራሙን። እሺ ወዳችኋለሁ። ተባረኩ። እግዚአብሔር